የጀርባ ሀቆች የሚል መጽሐፍ እጄ ላይ ያለ እምወድሽ በቀለ እንግዲህ የተለያዩ ጾታዊ ጥቃት የደረሰባቸውን ልጆች ወይም ሰዎች ከማቆያ ጣቢያ ላይ ሄዳ የሰበሰበችው ታሪክ ነው። እንግዲህ አሁን አንብቢ ተብሎ የተሰጠኝ ትንሿ ቱቱ የሚል ነው። ቱቱዬ የተወለደችው ናዝሬት ከተማ ሲሆን ቤተሰቦቿ ወደ ወሎ ይዘዋት ስለሄዱ ያደገችው ወሎ ክፍለ ሀገር ውስጥ ነው። ሁለት ወንድሞችና አንዲት እህት አላት። እናቷ የአበሻ አረቄ እያወጡ በመሸጥ አባቷ ደግሞ በእርሻ ስራ ተሰማርተው ነው ልጆቻቸውን የሚያሳድጉት። ቱቱ ትምህርት ቤት ገባች። ወዲያውኑ ግን ታላቅ ወንድሟ ስለሚማር ከብቶች የሚያግድ በመጥፋቱ ከአንደኛ ክፍል ትምህርቷን አቆመች። ከከብቶች ጋር እየዋለች የተሰጣትን ኃላፊነት እየተወጣች ሳለ የእናቷ ወንድም አጎቷ ከአዲስ አበባ ወደ እነሱ መጣ። አጎትየው አዲስ ሀሳብ ነው ይዞ የመጣው። ቱቱዬን ወስዶ እያስተማረ እሷም ልጁን እንድትጠብቅለት ለማድረግ ይህንኑ ለቤተሰቦቿ ነግሮ ፈቃዳቸውን አገኘ። አዲስ አበባ የመጣችው ትንሿ ቱቱዬ ለጊዜው ከተማ በመምጣቷ ፈነደቀች። ክብ ፊቷ በራ፣ ሳቋ ጨመረ። የከተማ ልጅ ልትሆን አጎቷ ስላሰበላት ወደደችው። ያቋረጠችውን ትምህርት ልትጀምር እንደ እኩዮቿ ትምህርት ቤት ውላ እውቀት ልትቀምስ ልትጫወት መሆኑን አስደሰታት። ውላ ስታድግ ግን ትምህርት ቤት አላስገባትም። ልጅ መጠበቁን ግን ጀምረዋለች። አጎቴ ከዛሬ ነገ ያስገባኛል በሚል ጉጉት ጠበቀች። በዚህ ሁኔታ ከሰነባበተች በኋላ አንድ ቀን ያላሰበችው ነገር ደረሰባት። ቱቱዬ ያችን የመከራ ቀን እንቧን እየዘራች አጫውታኛለች። እኔ እንደ ባልንጀሮቼ ተምሬ ትልቅ ለመሆን አስብ ነበር። ሐኪም ሆኜ ወሎ ሄጄ የታመሙትን ማከም፣ እናትና አባቴን መጦር እፈልግ ነበር። ግን እድሌ ሆነና እንዲህ ሆንኩኝ። አጎቴ ላስተምራት ብሎ ባያመጣኝ ለስቃይ አልዳረግም ነበር። ደግሞ መጥቼስ መቼ ተማርኩ? ከዛሬ ነገር ትምህርት ቤት ገብቼ ከተማሪዎች ጋር ውዬ እንደ ልቤ ሮጬ ብዬ ስጠብቅ አንድ ቀን ጠዋት አጎቴ ወደ ስራው ሲሄድ ሚስቱም ሕፃን ልጇን ይዛ ዘመድ ልጠይቅ ብላ ሄደች አለችና ተንሰቅስቃ አለቀሰች። አባበልኳትና የጀመረችልኝን እንድትጨርስልኝ ጸጉሯን እያሻሸሁ ለመንኳት።
ከዚያም ቱቱዬ ምን ተፈጠረ? እነሱ ከሄዱ በኋላ እኔ የተበላበትን እቃ እያጣጠብኩኝ ሳለ የአጎቴ ወንድም መጣ። ሳላስበው አፌን እዚያው በተቀመጥኩበት በሻርፕ አፍኖ ታቅፎ ወደ መኝታ ቤት አስገባኝ። መጀመሪያ ምን ሊያደርገኝ እንደሆነ አላወቅኩም። ምን አጥፍቼ ሊገርፈኝ ነው ብዬ ነው ያሰብኩት። እሱ ግን ጨካኝ ሰው ነው። አስገድዶ ደፈረኝ። ብዙ ደም ፈሰሰኝ። ደሜ የአልጋውን ልብስ እንዳበላሸው ሳይ ከአልጋ ላይ አውርዶ መሬት ላይ አስተኛኝ። ደሙን ደግሞ ቶሎ ቶሎ እያለ በጨርቅና በውሃ ጠራረገው ብላ እንደገና አለቀሰች። ከዚያ አይዞሽ ታጠቢ ብሎኝ አነሳኝና ሽንት ቤት ሄድኩኝ። ሽንት ቤቱ ግቢ ውስጥ ነው፣ ሌሎች ሰዎችም ይጠቀሙበታል። እዚያ ውስጥ ሆኜ የጎረቤታችን ልትጸዳዳ መጣች። ሳለቅስ አየችኝ። ትልቋ እማማም መጡ፣ አዩኝ፣ ደነገጡ። ፈጥነው የአጎቴን ስልክ ጠየቁኝ፣ ነገርኳቸው። ጎረቤታችን እንደደወሉለት ወዲያው መጣ። አጎቴ የሆንኩትን ሲያይ በጣም አለቀሰ። ደሜም አላቆመም። ቶሎ ብሎ በኮንትራት ታክሲ ወደ ሆስፒታል ተወሰድኩ። በጣም ታምሜ ስለነበር እዚያው ጋር እንዲተኛው። ከጥቂት ቀናት በኋላ ታክሜ ወጣሁ። የአጎቴ ወንድም ግን እኔን እንደገደለ እግዚአብሔር ይቅጣው ብላ ለቅሶዋን ቀጠለች። ትንሿ ቱቱዬ ካለ እድሜዋ ተገዳ በመደፈሯ ማህፀኗ ላይ የመሰንጠቅ ጉዳት ደርሶባት ነበር። ተሰፍታና ታክማ ከሐኪም ቤት በፖሊሶች አማካኝነት ወደ ሴቶች ማረፊያ ልማት ማህበር መጥታለች።
ተመልካቾቻችን፣ ከዚህ ቀደም የ51 በመቶ ፕሮግራማችን ላይ በርካታ ህጻናት በ2 ወር ውስጥ ተደፍረዋል የሚል መረጃ ወጥቶ ነበረ። ዛሬ ደግሞ አዲስ እንቅስቃሴ እየተጀመረ ነው። ይህ እንቅስቃሴ ምን አይነት ለውጥ ሊያመጣ ይችላል የሚለውን ወደ እናንተ የምናደርስ ነው የሚሆነው። ቆይታችሁ ከኛ ጋር ይሁን። ይሄን ፕሮግራም አዘጋጅቼ ወደ እናንተ የማደርሰው ካሳነሽ ፈንታሁን ነኝ። እዚህ የጋበዝኳቸው እንግዶቼ ደግሞ አርቲስት መቅደስ ጸጋዬ፣ ጸደኒያ ገብረ ማርቆስ እንደዚሁም ደግሞ ዮሐንስ መንግስተአብ የዝም አልልም እንቅስቃሴን ደግፎ አብሮ እየሰራ ያለ ነው። ከእነሱ ጋር በሚኖረን ቆይታ በርካታ ሀሳቦችን እናነሳለን። ቆይታችሁ አሁንም ከኛ ጋር ይሁን። እንኳን ደህና መጣችሁ እንግዶቼ። አሁን ሲነበብ የሰማነው ታሪክ ከዚህ ቀደምም በጾታዊ ጥቃት ላይ ይሰራ እንደነበረ የሚያሳይ ነው። እንደዚህ አይነት ታሪኮችን እናንተም ታውቃላችሁ ብዬ አስባለሁ። የደረሰባቸው ሰዎችን ፊት ለፊት መጥተው የደረሰባቸውን ጉዳት አሳይተውን አዝነን አልፈናል። አሁን ግን ከዛ ወጥተን ደግሞ ዝም አልልም የሚል እንቅስቃሴ ተጀምሯል። ስለዚህ ይህ ዝም አልልም እንቅስቃሴ እንደው እንዴት ተጀመረ?
የእናንተን ፕሮግራም ካየን በኋላ ነው። ከዚህ በፊትም ጸዲም ያው ዮኒን አላውቅም ነበርክበት እንዴ እንዴት የሴቶች ጉዳይ ላይ ትሰራ ነበር። ከዚህ በፊት ጸዲም በዚህ እንቅስቃሴዎች እንዳለ አውቃለሁ። እኔም በራሴ መንገድ እንደዚህ አይነት የአስገድዶ መደፈርም ሆነ የህፃናቶች ጥቃት ላይ የሚመጡ ነገሮችን በመቃወም በራሳችን መንገድ እንሰራ ነበረ። ይሄኛው ግን ትንሽ የሚያነሳሳ ነበር። ውስጣችን ያለውን እሳት የበለጠ እንዲነድ የሚያደርግ ነገር ነበር የነበረው እና እንደ ውይይት ነበረ ያቀረባችሁ ስታቀርቡ ስትነጋገሩ የነበረው። እና እንደውም ወይዘሮ አልማዝ ጋር ሁሉ ደውዬ እስከ እንዴት እንደ ውይይት ይቀርባል ይሄ ነገር እስከ ማለት ደረጃም ደርሼ ነበር። ግን በኋላ ላይ የገባኝ ተደጋጋሚ ከመሆኑ የተነሳ አብሮ ውስጡ ከመኖር የተነሳ ነው እናንተ እንደ ውይይት ያደረጋችሁት። ለእኛ ግን ስንሰማው በ2 ወር ውስጥ በኮቪድ-19 ምክንያት 101 ህጻናቶች ተደፈሩ የሚባለው፣ በ9 ወር ውስጥ ደግሞ 57 ወንዶች ተደፍረው ነበር የሚባል ነገር ስንሰማ ይፈነቅላል፣ ውስጥሽን በጣም ያነሳሳል። እና ዝም አልልም የሚለውን movement ጀመርኩ። ከዛ ጸዲም ጋር ደወልኩላት፣ የሚሰማሽን ስሜት በቪዲዮ ላኪልኛል። ሌሎችም ጓደኞች ጋር ደዋወልኩና ተቀራቅረን በአንድ ድምፅ ሆነን መጮህ ጀመርን።
እስቲ ወደ አንተ ደግሞ ልምጣ። በኋላ ላይ ነው አንድ ላይ መሆን የጀመራችሁት። በግል እንቅስቃሴውን ጀምረህ ነበር ይመስለኛል እና እንዴት ነበረ አጀማመሩ?
እንግዲህ በእናንተ ቴሌቪዥን ያ ፕሮግራም በተላለፈ ጊዜ እንደ ወላጅም እንደ አባትም እንደ ዜጋም እንደ ሰብአዊ ፍጡርም ለመስማት የሚከብድ ነው ሁኔታውና ያንን ቀን ሌሊቱን አልተኛሁም። ሴትና ወንድ ልጆች አሉኝ። ህፃናት ላይ ሰው እንዴት እንደዚህ አይነት ድርጊት ይፈጽማል? ያ ነገር እንቅልፍ ነሳኝ እና እሱን እያሰብኩኝ social media ላይ ጻፍኩኝ፣ የራሴ page ላይ ጻፍኩኝ እና ምን ማድረግ አለብኝ? በዙሪያዬ የማውቃቸው ብዙ ተጽዕኖ ፈጣሪ ሰዎች አሉ። በ art ኡም ዙሪያ በተለያየ ዙሪያ ከሁሉም ጋር ጥሩ ግንኙነት አለኝ። እነሱን እንደ ጉልበት ይዘን ህጉ ላይ ምን መሰራት አለበት? እኔ በራሴ አስቤ የነበረው በኋላም ከነ መቅዲ ጋም ከጸዲ ጋም ስንነጋገር ወደ አንድ ነጥብ የደረስንበት ሶስት ነገሮች ናቸው። ህጉ የላላ ነው። ህጉ ላይ ምን መደረግ አለበት? ለምን ተበረታታ? አገራችን ውስጥ አስገድዶ መደፈር በህፃናት ላይ ለምን ተደጋጋሚ ሆነ የሚለውን ነገር ከራሴ ጋር ስነጋገር ህጉ ልል ነው። ይሄን የህግ መላላት መንግስትን በህጋዊ መንገድ በስነ ስርዓት ባለው መንገድ ጠይቀን ህጉ መስተካከል አለበት፣ አስተማሪ የማያዳግም የማያበረታታ ህግ መሆን አለበት የሚል ነው። ሌላው ማህበረሰቡ ላይ ስራ መስራት አለብን። ህፃናቶቹ ላይ አስተዳደጋቸው ላይ ልጆች ሲያድጉ መብታቸውን አውቀው ማደግ አለባቸው። ስለ ምንድን ነው የሚባለው private part ኣቸውን በግልጽ ተወርቶ ተነጋግረው ማደግ አለባቸው የሚለውን ነገር አሰብኩኝና social media ላይ የመቅዲን ዝም አልልም የሚለውን እንቅስቃሴ ያየሁት። አላማው አንድ ነው። እንቅስቃሴውን 100% የምደግፈው እንቅስቃሴ ስለሆነ በወንድም በሴትም ህፃናት ላይ የሚደረገውን ጥቃት የሚቃወም movement ስለሆነ መቅዲ ጋር ደውዬላት ተነጋግረን አንድ ላይ ብንሆን በተናጥል ከምንጮህ አንድ ላይ ብንጮህ ጉልበት ያገኛል ወደሚል መግባቢያ ደረስን።
ይህንን ነገር ወደሚቀጥለው ደግሞ እናሳድገው ብለን petition ደግሞ ማሰባሰብ ጀመርን። ቁጣችንን የተሰማንን ስሜት በህጋዊ በሆነ መልኩ እንደዚህ ነው የተሰምቶናል የሚለውን ለሚመለከተው ክፍል ለማቅረብ petition አወጣን። ያንን petition launch አደረግን። አሁን ያለንበት stage እንግዲህ petition ኑን launch አድርገን እያስፈረምን ነው ማለት ነው።
ሀገራችን ላይ ጥቃት ስንል፣ ጾታዊ ጥቃት ወይም ወሲባዊ ጥቃት ስንል immediately የሚመጣልን ሴት ነው። Automatically የሚመጣልን ሴት ነው። ግን ሴት ብቻ አይደለም፣ ወንድ ህጻናቶችም ይደፈራሉ። ወንዶች ትንሽ የመሳቀቅና የመቆጣት ነገር እያየን ነው። አዎ፣ አብዛኛው ድርጊት የሚፈጸመው በአብዛኛው 99.9 ማለት ይቻላል እንግዲህ እንደው ቁጥሩንም እንደው እንስጥ ከተባለ፣ ሆኖም ግን ሴቶችም ቢሆኑ ቤት ውስጥ እርዳታ የሚሰጡ ሴቶችም ህጻናቶች ላይ ጥቃት ያደርሳል።
ሴቶች ራሳቸው ሴቶችንም ያጠቃሉ።
ሴቶችንም ያጠቃሉ። በነገራችን ላይ በጣም ነጥብ አነሳሽ።
ልብ አይለውም እንጂ ራሳቸው ሴቶች ብዙ በደል ያደርሳሉ።
ልብ አይለውም እንጂ ሴቶች ላይ በደል ያደርሳሉ። በጣም ጥሩ ነጥብ አነሳሽ። ለምን መሰለሽ? Peer pressure፣ ይሄ የአቻ ተጽዕኖ የሚባል ነገር አለ። አሁን በተለይ ተማሪዎች ላይ ነው ይሄንን ነገር የምናየው። ጓደኛሞች ሆነው በነገራችን ላይ እነሱ ራሳቸው እኮ አያውቁትም ስህተት መስራታቸውን፣ ጥቃት እያደረሱ መሆን ወይም ለጥቃት ነገሮችን እያመቻቹ እንደሆነ ብዙዎቹ አያውቁትም እና በኋላ ላይ ነው የሚጸጸቱት። መዝናናት ያምርሻል፣ ትወጫለሽ፣ ልጅ ሆነሽ ወይ even ትልቅም ሆነሽም እንኳን እንዲህ በመዝናኛ ቦታ እየወጣሽ መጠጥ ውስጥ እንሰማለን ታሪክ፣ መጠጥ ውስጥ ይቀላቅሉና ብዙ ማይሆን ነገር ይፈጠራል እና ሴት ሴት ላይ ራሱ ጥቃት ታደርሳለች።
ውሃ የፈላ ውሃ የሚደፉ ሴቶች እኮ አሉ። ሴቷ ላይ፣ የቤት ሰራተኛቸው ላይ እናሳድጋለን ብለው ያመጧት፣ እናስተምራለን ብለው ያመጧት፣ ከገጠር የሚያመጧቸው ልጆች ላይ ሊሆን ይችላል።
አካላዊ ጥቃት
እነሱን ለወሲብ ንግድ አሳልፈው የሚጠቀሙ በርካቶች አሉ፣ ይታወቃል።
ይጠቀሙባቸዋል።
ስለዚህ ሴቶችም ሴቶች ላይ ጥቃት ያደርሳሉ፣ ጉዳት ያደርሳሉ። እነዚህ ነገሮች ብዙ ጊዜ ስለማይነሱ ጥቃት ሲባል ወንድ ሴት ላይ ብቻ የሚያደርሰው ነው ተብሎ ስለሚታሰብ ትክክለኛ ሀሳቢ አይደለም።
ተደባብሰው ስለሚቀሩ ነው።
በእርግጥ እሱና ይሄም አለ የሚለውን በዛው እንድናነሳው
ይሄ ጥቃት በሁለቱም ጾታ፣ ሴትም ሴት ላይ ወንድም ወንድ ላይ፣ ሴትም ወንድ ላይ ወንድም ሴት ላይ ሁሉም ያደርሳል። So ይሄንን ነገር ጠቅለል አድርገን ነው ማየት መቻል ያለብን እና ይሄን ነገር ምንድን ነው የምናደርገው? ባገኘነው አጋጣሚ ሁሉ እንደ discussion እንዳለችው እንደ ውይይት የሚያልፈውን ነገር ነው እንደ ውይይት የሚታለፍ ነገር አይደለም። So በተገኘው ቀዳዳ ሁሉ ድምጽ ማሰማት ያስፈልጋል እና ለዛ ነው እንደተባለውም አዎ ሁሉ complain የሚያደርገው አብዛኛው ሰው እንግዲህ ማህበረሰቦች ወይም ጎረቤታሞች ወይ የአንድ አካባቢ ሰዎች ተሰብስበው የሆነን አንድን ሰው ፍርድ እንዲሰጥ ያደርጋሉ። ግን ወይ ክስ ይመሰረታል፣ ወይ በዋስ ይለቀቃል፣ ወይ ደግሞ እስሩ እንደ 17 16 ምናምን ይባልና ግን በአመት ከ8 ወር፣ በ2 አመት፣ በ3 አመት ይፈታሉ። ተመልሰው ደግሞ እዛው ማህበረሰብ ውስጥ ነው የሚቀላቀሉት። ይሄ አሰራር ይሄ መቀየር መቻል አለበት። ህጉ ላይ ማሻሻያ መደረግ አለበት። እንደ አቋም የዋስ መብት ሁሉ የሚከበርለት ጉዳይ አይደለም ብለን እናስባለን። ለምን መሰለሽ? የዋስ መብት አስከብረሽ ስትለቂው እንደገና ተመልሰው ወደ ማህበረሰብ ነው የሚቀላቀሉት አይደል እንዴ? ተመልሶ ያንኑ ጥቃት ላለማድረጋቸው ምንም ማረጋገጫ የለሽም። እሱ ብቻም አይደለም፣ መታወቅ መቻል አለባቸው። Like አሁን ወንጀል በቅርቡ የሰማነው በጣም ትልቅ ወንጀል የተፈጸመ አለ። በጥቁር አንበሳ በ medical ተቋም ውስጥ የተፈጠረ ትልቅ አስደንጋጭ ነገር አለ። ግን ሰውየውን ሁላችንም አውቀነዋል። አደባባይ ላይ ወጥቷል አይደል? የሀገር ሀብት የሚዘርፉ ተባለ። የሀገር ሀብት ንብረት በሙስና አደባባይ ላይ እናውቃቸዋለን አይደል እንዴ? So እነኚህም መታወቅ መቻል አለባቸው። የበለጠ ደግሞ እነኚህ መታወቅ ያለባቸው ግለሰብ ላይ ቤት ለቤት አታውቂውም፣ ገባሽ? በጣም የረቀቀ ነው ወንጀሉ። መታወቅ አለባቸው። Next ሲለቀቁም ሰዎች ሊያውቃቸው ይገባል። እነሱም እኮ ባህሪያቸው ነው፣ መቆጣጠር የማይችሉት ባህሪያቸው ስለሆነ ተመልሰው ሊያደርጉት ይችላሉ። የሕክምና ባለሙያዎቹም እንደሚያወሩት ይሄ ውጭ ሀገር ምን ይደረጋል? አሁን የሰለጠኑት ሀገር ታውቀዋለህ እንግዲህ አሜሪካን ሀገር አንተም ብዙዎች አንቺም ታውቂያለሽ። Sex offenders ተብሎ register ይደረጋሉ። እስራቸውንም ጨርሰውም እንኳን ቢወጡ ለምን መሰለሽ? ህብረተሰቡ ጋር ነው የሚቀላቀሉት። ቤት ተከራይቶ የሚኖር ከሆነ ያከራየው ሰውዬ informed ነው፣ አካባቢው informed ነው። ቤት ገዝቶ እንኳን ቢገባ ቤት የተገዛበት አካባቢ county ው ሁሉም ያውቃሉ። ለምንድን ነው? ባህሪው ተደጋጋሚ ስለሆነ ሰዎች ነቅተው ነው የሚጠበቁት። ስለዚህ እኛም ቢያንስ ማንነታቸው መታወቅ አለበት። እንዲህ እንዲህ ናቸው እንግዲህ end goal ኣቸው ህብረተሰቡ ማወቅ አለበት፣ መማር አለበት፣ መጠንቀቅ አለበት። And then ህግ ላይ ስንመጣ ልል ነው እንደ ወንጀል እየተቆጠረ አልመሰለኝም። በጣም ከባድ ወንጀል ነው። በጣም አጸያፊና የሰውን ልጅ ነፍስ ስብዕና የሚሰርቅ ነገር ነው። መሞት እኮ ነፍሰ ገዳይ እኮ እንደው አንዳንዴ እንደ ጀብድ ስለሚቆጠር እንደውም እኮ protect ይደረጋል። ነፍሰ መግደልን እና አስገድዶ መድፈርን ብታስመርጨው አንድ ሰው ኧረ ነፍሰ ገዳይ ብሆን ይሻላል የሚል ነው የሚመስለኝ። 'Cause ጸያፊ ነገር ነው። አጸያፊነቱን እኮ እናውቀዋለን፣ ግን ኧረ እንደው ስለዚህ አይነት ነገር ባይወራ፣ አሁን ደግሞ የመጣው ነገር ልታለማምዱን ነው አይነት ስሜት አለ። እንድንለምደው እያደረጋችሁ ነው። አይወራ። ለመልመድ ዝግጁ ከሆንክ ትለምዳለህ። ለመልመድ ዝግጁ ከሆንክ ትለምዳለህ። ስለተነገረህ ግን ትለምደዋለህ ማለት አይደለም። ሲነገረህ ልትጸየፍ ካልቻልክ፣ ሲነገረን ሊቀፈን ካልቻለ፣ ይሄ ነገር ባይወራ በቃ እኮ ልንለምደው ነው። ዝግጁ ስለሆንክ ነው የምትለምደው። እንዲህ አይነት ድርጊትን ለመልመድ ዝግጁ ከሆንክ ወደድክም ጠላም ተነገረም አልተነገረም በሰማ ወቅት ታደርገዋለህ ወይ ትለምደዋለህ ማለት ነው። ግን መታወቅ አለበት። በቃ መሳቀቅ መቻል አለብን። በሆነ ደረጃ ደንድነናል። ዝም ብለንም ስለተቀመጥን እኮ ነው ይሄ ከቁጥጥር ውጭ የሆነ ነገር የሆነው። አብዛኛው ሰው እንዴት ወንድ ህጻናት ልጆች ይደፈራሉ? እንዴ ይደፈራሉ? ቀላል እኮ አይደለም። በቃ ይደፈራሉ። ለምን እና እንዴት ብሎ ነገር የለም። መረጃዎችን ማየት ነው። ምን ይደረግ ነው ወይ እስቲ መፍትሄ አምጡ ነው። እንዲህ ነገር ሲወሩ ሌላ አይነት ሀሳብ ከመፍጠር ይልቅ ወይ መፍትሄ ማምጣት ነው።
እውነት ነው። አጋጣሚ የግድያንም ነገር ስታነሽ ነበር። አሁን ጥቁር አንበሳ ላይ የተፈጸመውን አንድ መረጃ ከ4 ዓመት በፊት የወጣ ነው፣ ዓለም አቀፍ መረጃ ነውና በአንድ ቀን ውስጥ ይላል፣ በአንድ ቀን ውስጥ 137 ሴቶች በቅርብ በህይወት አጋራቸው ወይም በቅርብ ቤተሰቦቻቸው ይገደላሉ ይላል። በቅርብ የሚለው ከባድ ነው የሚሆነው። ልንቆጣጠረው የማንችለው ያጠቃኛል ሰው ጠላቱን ካወቀ ወይም ያጠቃኛል ብሎ ከሚያስበው ሰው ይሸሻል፣ መራቅ ይችላል። የቅርብ ሰው አያጠቃኝም ብሎ የሚያስበውና ያምነው ሰው ሲያጠቃው ግን በጣም አስቸጋሪ ነው የሚሆንበት እና እነዚህ አይነት ነገሮችም ይፈጸማሉ። የመደፈር ሌሎችም ሌሎችም ጥቃቶች በተደጋጋሚ ይፈጸማሉ። ሌላው ኢትዮጵያ ውስጥ ዓለም ላይ ከአራት ሴቶች በሁለቱ ላይ ጾታዊ ጥቃት ይደርሳል። ወደ ኢትዮጵያ ስንመጣ ግን ሁለት ጥናት ነው ያየሁት። አንደኛው ከሁለት ባንዷ ላይ፣ ሌላኛው ደግሞ ከሶስት ባንዷ ላይ ይላል። ስለዚህ ይሄ ምን ማለት ነው ስንል በጣም ብዙዎቹ ሴቶች ጾታዊ ጥቃትን አልፈውታል ወይም እያለፉበት ነው የሚለውን ነው የምናነሳው ማለት ነው። ስለዚህ እንደዚህ አይነት ነገሮች አሁንም በተደጋጋሚ ካላነሳናቸው፣ ካልሰራንባቸው ምንም አይነት ለውጥ ልናመጣ አንችልም። እየባሰ እንጂ እየቀነሰ የሚሄድ ነገር አይኖርም። እንደዚህ አይነት ቤት የመዋል አስገዳጅ ነገሮች ሲመጡ ነው የቤት ውስጥ ጥቃቶች more እየጎሉ እና እየተነሱ የሚሄዱት። ዓለም አቀፍ መረጃዎች የሚያሳዩት ይሄንን ነው። ኢትዮጵያ ውስጥ ብቻ አይደለም፣ ሌሎች አጠቃላይ
በነገራችን ላይ የውጭ ዘገባ ነው አይነት ስሜት የተፈጠረበት ሰው ያልገባቸው ነገር ውጭ ሀገር ያሉ ነገሮች በሙሉ እኛ ሀገር ይደረጋሉ።
ይደረጋሉ። ስለማንናገራቸው ነው።
ስለማንናገራቸው ነው እንጂ እያንዳንዷ ውጭ ሀገር ይሄ ፈረንጅ አመለው፣ ይሄ ፈረንጅ ጉዳይ የምንላቸው ነገሮች በሙሉ
ዝምታ እኛ ጋር ዝምታው አልተሰበረም።
ዝምታው ወጉሳ ማዕረጉሳ አለ።
አዎ፣ የቤታችንን ገበና በቤታችን እንያዝ የሚባል
የሚደበቀውና የማይደበቀው ነገር መታወቅ አልቻለም።
የኛ ዓላማም አደባባይ የወጣ ነው። አደባባይ ልናወጣው የፈለግነውም እኛ ህብረተሰቡ፣ ማህበረሰቡ ይሄንን ነገር ተጸይፎ አደባባይ ላይ ማውጣት መቻል አለበት። ጎረቤት የሚያየውን እንቅስቃሴ መጠቆም፣ ወደ ህግ መሄድ መቻል አለበት። ነገ እሱ ቤት ላይ እንደማይደርስ ምንም ማረጋገጫ የለውም። ወንድ ልጅ ሴት ልጅ ያልሆነ አይነት አቀራረብ ሲያዩ መጠቆም መቻል አለበት፣ ማውራት መቻል አለበት። ዝምታው መሰበር መቻል አለበት። ይሄ ብልግና ነው፣ ይሄ መወራት የለበትም፣ ይሄ ሰው ፊት አይወራም የሚባለው ነገር ቀርቶ እውነታውን መጋፈጥ መቻል አለብን። በቃ እውነታ ነው፣ እየኖርን ነው ያለ ነው። በየጓዳው እየተደረገ ያለ ብዙ ጸያፍ ኃጢአት የሆነ ነገር አለ። ስለዚህ ዝምታው መቆም አለበት ነው።
ባይሆን ደስ ይለናል። ባይሆን እኮ እንደሚባለው ውጪ እንዳለው ነገር ባይሆን perfect የሆነች ኢትዮጵያ ብትኖረን ደስ ይለናል። እኛም ባናወራ ወጥተን እንደውም በጣም ስሜታዊ ሆነን ነበረ። በተለይ አባትን በተመለከተ አባት ልጁን ደፈረ በሚባለው ነገር ላይ በጣም ስሜታዊ ሆነን ተናገርንና ምን ማድረግ እንችላለን እኛ ይሄንን ነገር ማሳወቅ ካልሆነ በስተቀር? ማስጠላት የሚባለው ነገር ደግሞ ምንድን ነው? እኔ personally በራሴን ብናገር እኔ መቅደስ ጸጋዬ የምትባለዋን ተዋናይ ወይ ታዋቂ ሰው አውቆ ጸጋዬ ሀብቴ የሚባለውን አባቴን የማያውቅ ሰው ሊኖር አይችልም በምድር ላይ። ሁሉም እኔን የሚያውቅ ሰው ሁሉ ስለ አባቴ ያውቃል። ለምን አባቴን ከአንደበቴ የምነጥል ሴት አይደለሁኝም። የእሱም ከእግዚአብሔር በታችም የአባት ጠንካራ አባት ያሳደጋት ሴት ውጤት ነኝ እና በምን calculation ነው አባቶችን ልናስጠላ የምንነሳው? ይሄ movement እንዴት፣ ይሄ እንቅስቃሴ እንዴት አባቶችን ያስጠላል? ነገር ግን አንዳንድ የሚያደርጉ ስላሉ፣ ቃላቱ ስለሌለ፣ ሌላ አባት የሚባል ሌላ ቃላት ስለሌለ፣ ድርጊቱ የተፈጸመውም ደግሞ በአባት ስለሆነ መናገር አለብን። ሀቅ ነው፣ እውነት ነው፣ መናገር አለብን። ያንን ስንናገር ነው አንደኛ ልጆችም empowered ይሆናሉ፣ አቅም ይኖራቸዋል። እንዲህ አይነት ጥቃት የሚደርስባቸው ልጆች ካሉ okay፣ ይሄንን የሚሰማኝ አካል አለ፣ ነውር አይደለም፣ መደፈሬ ነው እንጂ ነውርነቱ መናገሬ ነውር አይደለም ብለው እንዲያስቡ የነቃ ማህበረሰብ ለመፍጠር ነው ይሄ ሁሉ ጥረታችን። እዚህ ጋር እንግዲህ አባት አለ፣ ወንድ አለ። እንግዲህ ወጥቶ እዚህ ጋር አብሮን እየተቃወመ ያለው ይሄንን ነገር አባት ነው። ከኛ ጋር የሰሩ ብዙ ማለት ልጅ የልጅ ልጅ ያሉ እነ ጋሽ ደቤን አይነት ሰዎች፣ ትላልቅ እንግዲህ ለሀገር ለምድር የከበዱ ሰዎች አሉ። የእኛ movement እያለቀሱ ወጥተው የደገፉ በጣም ብዙ ወንዶች ናቸው እዛ ቦታ ላይ የምታገኛቸው። የደጋግና የመልካም አባቶች እንቅስቃሴ ነው። ስማችን ተነካ፣ ክብራችን ተደፈረ፣ እንዲህ አይነት አባቶች ይወገዱልን ብለው አሳልፈው ከማህበረሰቡ መስጠት ያለባቸው አባቶች ናቸው እንጂ እቤቴ ስገባ ልጄ ፈራችኝ፣ ልጄ እንደዚህ ያደረገችኝ ብሎ ጭራሽ ይሄንን እውቅና ሊሰጠው የሚገባ ነገር እንዳይሰጠው እንቅፋት መሆን ከባድ ነው። እኛ በምንም በግልጽ መናገር የምፈልገው የዝም አልልም እንቅስቃሴ በየትኛውም መንገድ አባቶችን የሚያቆሽሽ አይደለም፣ የአባቶችን ስም የሚያጠፋ አይደለም።
አሁን የተጎዳ generation አለ፣ የተጎዳ ትውልድ አለ። አሁን ከታች ያሉትን ህፃናቶች አስተዳደጋችን እንዴት መሆን አለበት? Of course ኢትዮጵያዊ አስተዳደግ ይለያል። በስነ ምግባር አንጸን ሁሉም በየሃይማኖቱ ሃይማኖቱን አስተምሮ ስነ ምግባሩን አስተምሮ የሚያሳድግበት ሁኔታ ነው ያለው። ግን ያው ከስንዴ መሀል እንክርዳድ አይጠፋም እንደሚባለው በጥሩ መሀል ክፉ አለ። ስለዚህ ክፉ ሰዎች ክፉ ነገር፣ ክፉ መንፈስ ነው የሚባለው፣ እንግዲህ ከመንፈስ ነው የማየው። ክፉ መንፈስ አድሮባቸው የማይታሰብ ነገር አሰቡና ያ ነገር ተደረገ። ያንን ደግሞ ስንሰማ react ማድረግ normal ነው። እንደ ሰው ያንን ጸያፍ ነገር ስትሰሚ መኮነን ማውገዝ ከባድ ነው። እኔ ለልጄ ያለኝ ቦታ አለ። ስለዚህ ለልጄ ያለኝ ቦታ ምን አይነት ቦታ ነው? ሁሉም ራሱን ይፈትሽ። Blame ማድረግ ሳይሆን፣ ማውገዝ ሳይሆን፣ መቃወም ሳይሆን ለልጄ የምሰጣት ቦታ ምን አይነት ቦታ ነው? ልጄን የማይበት መነጽር ምን አይነት መነጽር ነው የሚለውን ሁሉም ራሱን ይፈትሽ። የልጆች መብታቸውን የሚነካ የማይነካ፣ ጎረቤትም መንገደኛውም አጎትም አክስትም የሚነካው የማይነካው part አላቸው። እሱን መታወቅ አለበት። እናትና አባት ብቻ በግልጽነት ሊያዩት የሚገባው ነገር አለ። እንደ ባህል ሆኖ እንደ አኗኗራችን ሆኖ ሴት ልጆች የአጎት ልጅ፣ አክስት ልጅ፣ የደረሰ ልጅ ይመጣና እቤት አንድ ላይ የሚያድሩበት ሁኔታዎች ይፈጠራሉ። እነዛ ሁሉ ነገሮች ለጥቃት የሚጋብዙ ናቸው። Blame ወደ ጣታችንን ወደ ደፋሪው ከመጠቆማችን በፊት ምንድን ነው ያመቻቸ ነው? አዎ፣ ለዛ ነገር ያመቻቸ ነው። Reality ው ምንድን ነው? በግልጽ መወራት መቻል አለበት።
በተደጋጋሚ የሚባሉ ነገሮች አሉ፣ ግን እንደ አንድ ትልቅ ትልቅ ወሳኝ የሆነ አንድ ሀሳብ አለ። ያው የድሃ ሀገር ሆነና ነገሩ ሁሉ እንደ ቅንጦት ነው የምንወስደው። ጭንቅላት ላይ እየተሰራ አይደለም ብዬ እኔ አስባለሁ። ጭንቅላት ላይ ማንነትን ማወቅ፣ ግብረ ገብ፣ ስነ ምግባር፣ ፍላጎትን መግለጽ፣ ይሄ የሚሆንና የማይሆነውን ነው የምናውቃቸው የድሮ values የምንላቸው ነገሮች አሉ። ማህበረሰብ ደግሞ እየተቀየረ በመጣ ቁጥር ይሄ አስተሳሰብ፣ ይሄ ከስር ከስር የሰውን ጭንቅላት ማስተካከል የሚለው ነገር እንደ ቅንጦት እንቆጥሯለን መሰለኝ። ይሄ በሙሉ የስነ ልቦና ችግር ነው በነገራችን ላይ። እነኚህም ደግሞ አሁን የምንጮህላቸው ተጠቂዎች አንድም የምንጮህበት ጥቃቱ እንዲቆም ብቻም ሳይሆን፣ ጥቃቱ እንዲቀንስም ብቻም ሳይሆን፣ ይሄ አካላዊ ጥቃቱን ብቻ አይደለም ማሰብ ያለብን። እነኚህ ሁሉ ህጻናቶች ምንድን ነው ጭንቅላታቸው ላይ የሚፈጠረው ብለን አናስበው። ይሄ ድርጊት፣ ይሄ አስገድዶ መድፈር፣ ይሄ አካላዊ ጥቃት፣ ስነ ልቦናዊ ጥቃቱ ምን ድረስ ነው እነኚህ ልጆች ማንነታቸውን የሚጎዳቸው የሚለውን ነገር አናስበውም። በነገራችን ላይ እነኚሁ ናቸው እንግዲህ አገሪቷን ተረክበው የሚኖሩት።
መድፈርን የሚመኘውን ነገር ወደ ማድረግ የሚሄደው አንደኛ ሚዲያዎቻችንም ተጽዕኖ አላቸው። I'm sorry፣ እንግዲህ ፊልሞቻችንም የሚሰሩ ክሊፖች ላይ የሚታየው የሴትን ልጅ አካላዊ
ጸደኒያ ገብረ ማርቆስ ጋር ልትጣላ ነው አሁን።
ትክክል ነው። ይሄ reality ነው። አንዳንድ ወጣ ያሉ በጣም ሴትን ልጅ የዛ ነገር መጠቀሚያ አድርጎ የሚስሉ አይነት እንቅስቃሴዎች እናያለን በተለያየ አጋጣሚ።
የሚረብሹ ነገሮች የማያቸው
ስለዚህ እነሱ ላይ ራሱ
ለዛ ነው ቅድም የትኛውን ነው መምረጥ ያለብን፣ ከውጭ ስናመጣ የትኛውን መምረጥ አለብን ያልነው ከዚህም ጋር ነው የሚሄደው።
ጥሩ ነጥብ አነሳህልኝ። በጣም የሚገርም ነገር እነግርሻለሁ። የሚለቀቁ ሙዚቃዎችን፣ ቴሌቪዥን ላይ የሚለቀቁ ሙዚቃዎች ሁለት ቦታ ሁለት እንደዚህ መገናኛ ብዙኃን ደውዬ የተናገርኩባቸውን አጋጣሚዎች አስታውሳለሁ። በነገራችን ላይ ቴሌቪዥን ጣቢያዎችም ሬዲዮ ጣቢያዎችም የሚለቋቸውን አዝናኝ ነገሮችን filter ማድረግ ትተዋል ብዬ ልል እዚህ ጫፍ ደርሻለሁ።
Editorial ፖሊሲያቸው
እዚህ ጫፍ ልደርስ ትንሽ ነው የቀረኝ። ያለው የመገናኛ ብዙሃኖች ላይ ያለው የአስተዳደር ጥብቀትና መላላት ይሄንን ነው መቆጣጠር።
ይሄኛው ሞራል የምንለው ነገር ከሌለ ግን ምን ያስፈልጋል?
ህግ ያስፈልጋል።
እሱ ነው እኮ መደምደሚያችን የሚሆነው። ምንጊዜም ይሄ ሞራል የምንለውና በራሳችን ልንወስነው የማንችለው ነገር ከመጣ በግለሰቡ ምን ያስፈልጋል? ህግ፣ የበላይ አካል ያስፈልጋል ማለት ነው። ይሄ እንቅስቃሴ ተጀምሯል። በርካታ ሰዎች ወደ እናንተ እንቅስቃሴ እየተቀላቀሉ ነው ብዬ አስባለሁ። ፊርማዎችም እየተሰበሰቡ ነው ብዬ አስባለሁ። እና እንደው ይሄ እስከ መቼ ነው የሚቆየው? እንቅስቃሴዎች ብዙ ጊዜ የአንድ ወቅት ይሆናሉ፣ ይነሳሉ፣ ከዛ ደግሞ ይከስማሉ። ከዛ እንደገና እንደ አዲስ ሲመጣ ደግሞ እንደ አዲስ እንደዚህ አይነት እንቅስቃሴዎች ይጀመራሉ። እንደዛ እንዳይሆን ቀጣይነት ያለው ነገር ይሆናል ወይ? እስከ መቼ ልታስቀጥሉ ታስባችኋል? እስከ ምን ጥግስ ልትሄዱ አስባችኋል የሚለውን እናንሳ።
አናቆምም። ምናልባት እንደዚህ continual የሆነ everyday ነገር ላይኖረን ይችላል እንጂ ዝም አይደለም፣ አይቆምም። ሁሌ እናወራለን፣ ሁሌ እንናገራለን። በቃ የምንቆምበት ነገር አይደለም ብዬ ነው እኔ የማስበው። አንደኛው ግን for now የአጭር ጊዜና የረጅም ጊዜ እቅዶች ይኖርሻል። ለአሁኑ ግን ምንድን ነው እቅዳችን? ህጉ ላይ በጣም ጠንክረን ማሰራት እንፈልጋለን። የላላው ህግ መጥበቅ አለበት። የ7 ዓመት እስር አለ፣ የ10 ዓመት አለ፣ የአስራ ምናምን ዓመት አለ። የተለያየ ህጎች ናቸው ያሉት። 9 ዓመት ልጅ የደፈረና የ13 ዓመት ልጅ የደፈረ ሰው እኩል እንኳን አይቀጣም። በእድሜው እየጨመረ በሄደ ቁጥር ቅጣቱ እየቀለለለት ይመጣና የማርያም መንገድ ይሰጠዋል። ሰው በዚህ ብሎ በዚህ ብሎ በዚህ ብሎ በዚህ ብሎ እየተባለ እየቀለለ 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 የሚሄድበት ሁኔታ አለና እሱ እንዳይኖር መጀመሪያው የሚነሳው ከ20 ዓመት እንዲሆን፣ ከዛ በኋላ ግን እያለ እያለ እስከ እድሜ ልክ የሚሄድበት አስተማሪ የሆነ በጣም strong ነት ያለው አስተማሪ ቅጣት እንዲወጣ እንፈልጋለን። ህጉ ላይ የምንሰራው ነገር አንደኛው ደግሞ ይሄንን ንቃተ ህሊናውን aware አድርገን መሄድ ነው። እነዚህ ሁለቱን ይዘን ነው በጣም በ aggressively እየሄድን ያለ ነው። በሂደት ደግሞ የምንጨምራቸው የምናሳድጋቸው ነገሮች ይኖራሉ ብዬ አስባለሁ።
ጥሩ። እዚሁ ላይ እስካሁን ግን የጀመራችሁት ነገር አለ ከመንግስት አካላት ጋር communicate ማድረግ እንደዚህ እንደዚህ አይነት ነገሮችን እየጀመርን ነው፣ እንደዚህ ለውጦች እንዲመጡ እንፈልጋለን የሚለውን ምን አይነት አቀባበል ነበራቸው?
ዮኒ ደግሞ ይጨምርበት። አዎ፣ እሱም በተመለከተ አዎ እኛ አርቲስቶች ነን፣ ዮኒም ደግሞ ነጋዴ ነው። የራሳችን ሌላ ስራዎች አሉን እና ህግን በተመለከተ ማህበራዊ ስራዎችን በተመለከተ በስራው ላይ በዘርፉ ላይ የተማሩ ረጅም ዓመት የሰሩ መውጫ መግቢያውን የሚያውቁ ሰዎች አሉ። ስለዚህ እኛ ምንድነው ማነሳሳት ነው፣ ህዝቡ እንዲያውቀው ጉዳዩ እንዲነቃ ማድረግ ነው። ከዛ መንግስት ላይ ደግሞ ተጽዕኖ መፍጠር ነው። የመንግስት መስሪያ ቤቶች ይሄንን ጉዳይ በስነ ስርዓት እየሰሩ ያሉ አሉ። Honestly speaking እየሰሩ ያሉ አሉ። በጣም እንደኛ የኛ እኩል ይሄ ነገር አልተፈጸመልንም እያሉ የሚጮሁ መስሪያ ቤቶች አጋጥሞኛል። አሁን የዚህ የሲቪል ማህበራቶች ጋር ስንነጋገር ማለት ነው። ከነሱ ጋር አንድ ላይ ድምፅ ሆነን ህግ አውጪው ጋር ሄደን ያንን ነገር ማስፈጸም ነው። ስለዚህ እኛ ድምፅ ነው የምንሆነው፣ advocacy ነው የምንሰራው። ለእነሱም በዛም በኩል ላለውም ለህዝቡም ላለውም ድልድይ ነን እኛ መሀል ላይ።
ግን የ commitment የቁርጠኝነትን ካነሳሽ እንግዲህ ፍትህ እስክትመጣ ድረስ፣ ኢትዮጵያ ውስጥ ህብረተሰቡ ይህንን ድርጊት እስኪጸየፈው ድረስ፣ ህፃናት በነፃነት ወጥተው መግባት እስኪችሉ ድረስ፣ ፍትህ እስኪመጣ ድረስ እንታገላለን። አስተማሪ የማይጋብዝ፣ በዚህ ዓመት ታስሬ ይችን ዓመት እንትን አድርጌ ይህን በዚህ አድርጌ የማይባልበት፣ ዋስ የማይጠራበት፣ calculate የማይደረግበት ነው።
ሂሳብ የማይሰራበት፣
ያው ጸዲ እንዳለችው ቅድምም ህብረተሰቡ የሚያገለው የሚጸየፈው ማህበረሰብ እስኪሆን ድረስ
ፎቶ ማውጣት የምንፈልግበት ማንነታቸው መታወቅ ያለበትን ምክንያት እስከ ዛሬ የምናውቀው ተጠቂዎቹን ነው። ሀና ላላንጎን የማያውቅ አለ፣ ጫልቱን የማያውቅ አለ። ግን አጥቂዎቹን አናውቃቸውም።
ማን ያደረገው protection የተሰጣቸው ለነሱ ነው። እነዛን አደባባይ አውጥተናቸው በስነ ልቦናም ተጎድተው በአካልም ተጎድተው እነሱ አደባባይ ላይ ይወጣሉ። አስተማሪ መሆን የነበረበት ያኛው ግን የህግ ከለላ በህግ ጥላ ስር ነው ያለው። የህግ ከለላ ተደርጎለት ሰላማዊ ኑሮ ይኖራል። ስለዚህ የምንለው ህጉ ያለው reality ነባራዊ ሁኔታ የሚያበረታታ ነው። ማን ያየኛል፣ ቦታ ቀይሬ ሄጄ አገባለሁ፣ እወልዳለሁ፣ እሰራለሁ፣ እኖራለሁ። እሱ መሆን የለበትም። Front ላይ መውጣት ያለበት እሱ ነው። እንደውም እሷ ነች መከለል ያለባት፣
Definitely ጫና
Thank you,
ጫና
እንዳይደርስባት።
thank you።
በነገራችን ላይ የወንዶች ቁጥር የማይታይበት አደባባይ ላይ አሁን እንግዲህ የሴት ተጠቂ ቤተሰቦች ናቸው የሚወጡት አይደል?
እንዳይደርስባት ስነ ልቦናዋም በሰውነቷ
የወንድ ተጠቂ ቤተሰቦች ግን አይወጡም። ነውርነቱ የከፋ ነው።
በጣም የከፋ ነው።
ያጥቂውም
የሚደርስባቸው ስነ ልቦናና የማህበረሰብ ጫና በጣም ክፉ ስለሆነ፣ በጣም መጥፎ ስለሆነ የወንድ ቤተሰቦች አይወጡም። ስለዚህ protect መደረግ አለባቸው።
እኛም አሁንም እኛ የምናስበው
አንዲት ሴት የትም ሆስፒታል ሄዳ ሕክምና የማግኘት አቅም ሊኖራት ይገባል። ሕክምናዋን ማግኘታ እያንዳንዱ ሆስፒታል የግል የለ የመንግስት ለፖሊስ ሪፖርት የማድረግ ግዴታ መሆን አለበት። ከመንግስት ሆስፒታል ብቻ አይደለም እነኚህ information ኖች መታዘዝ ያለባቸው።
እንደዚህ አይነት እንቅስቃሴ አሁን በቅርብ ናይጄሪያ ላይ እንደዚህ አይነት እንቅስቃሴ ነበረ ከኮቪድ በኋላ የመጣና ያው ጾታዊ ጥቃቶች ጨምረዋል። እንደዚህ አይነት እንቅስቃሴዎች መኖራቸው እኛም ሀገር ላይ ለውጥ ሊያመጣ ይችላል ብዬ አምናለሁ፣ እኔ እንደ ግል ማለት ነው። ግን እንደዚህ አይነት እንቅስቃሴዎች ደግሞ ገንዘብም ሊያስፈልጋቸው ይችላል፣ የሰው ኃይል ሊያስፈልጋቸው ይችላል፣ በርካታ ነገሮች ያስፈልጋሉ። ደግሞም ቀጣይነት ያለው ስለሚሆን ማለት ነው። እና ምንድን ነው ያሰባችሁት? እስከምን ድረስ አቅሙ ይኖረናል ብላችሁ ታስባላችሁ? የሰው ኃይሉን፣ ገንዘቡንም፣ ሌሎችንም ነገሮች።
ይህንን እንቅስቃሴ ለማስኬድ ገንዘብ አያስፈልገንም። እውቀት አለን፣ ማንነት አለን እና በዛን ማንነታችንና እውቀታችን እስከ መጨረሻው ድረስ የምንሄድበት ሁኔታ ይኖራል ብዬ ነው የማስበው።
ለሁሉም ህብረተሰብ ክፍት ነው ይሄ movement። የግድ ታዋቂ መሆን የለበትም፣ የግድ አርቲስት መሆን የለበትም። ይመለከተኛል፣ ይገባኛል፣ ይሄ ሰብአዊነትን የሚጠይቅ ጉዳይ ነው። ስለዚህ የሁሉም ህብረተሰብ አካል ከላይ እስከ ታች ድረስ፣ ከባለስልጣን እስከ ተራው ህብረተሰብ ድረስ፣ ከነጋዴ እስከ ሁሉም፣ በኢኮኖሚ በምንም በምንም የምናጥረው ነገር የለም። የሁሉም ጉዳይ ስለሆነ ማንም ዝም አልልም የሚል ሰው በሙሉ መጥቶ join ሊያደርገን ይችላል፣ ሊቀላቀለን ይችላል፣ ጉልበት ሊሆነን ይችላል። ጉልበት መሆን አለበት።
ተመልካቾቻችን፣ የዛሬው የ51 በመቶ ፕሮግራማችን በዝም አልልም እንቅስቃሴ እንዴት ተነሳ፣ ይሄ እንቅስቃሴ እስከ መቼ ድረስ ሊቀጥል ይችላል፣ እንቅስቃሴ ውስጥ ምን አይነት ለውጦች ነው ሊያመጣ የሚችለው የሚለውን ስናነሳበት ነው የቆየ ነው። ወደፊት ደግሞ የህግ አካላት ምንድን ነው እያሰቡ ያሉት፣ ምንስ እየሰሩ ነው የሚለውን፣ እንደዚሁም ደግሞ የሃይማኖት አባቶችና የሃይማኖት ተቋማትስ ምንድን ነው እየሰሩ ያሉት፣ እንደዚህ አይነት ነገሮች በትክክል ሃይማኖቶች የማይፈቅዱት ነውና ምን እያደረጉ ነው፣ እነሱስ ምእመኖቻቸውን እያስተማሩ ነው ወይ የሚለውንም ይዘን የምንመጣ ነው የሚሆነው። እንደዚሁም ደግሞ ተጎጂ ቤተሰቦችና ተጎጂ አካላት ምን አይነት ስሜት ውስጥ ነው ያሉት አሁን የሚለውንም ይዘን የምንመጣ ነው የሚሆነው። ስለዚህ በተከታታይ በዚህ የጾታዊ ጥቃት ላይ የምንሰራው ፕሮግራም ለውጥ እንደሚያመጣ ማስበን ነው እየሰራን ያለ ነውና እናንተም የለውጡ አካል እንደምትሆኑ እምነታችን ነው። እዚህ አብረውኝ የቆዩት አርቲስት መቅደስ ጸጋዬ፣ አርቲስት ጸደኒያ ገብረ ማርቆስና ዮሐንስ መንግስተአብ ነበሩ። አዘጋጅቼ ያቀረብኩላችሁ ደግሞ እኔ ካሳነሽ ፈንታሁን ነበርኩ። በሚቀጥለው ሳምንት እስከምንገናኝ ሰላም ቆዩልን። እንግዶቼ በጣም ነው የማመሰግነው አክብራችሁ ስለመጣችሁ።